ልጆቻችሁ ይህንን የአሳ አሰራር ሰርታችሁ ካቀመሳችኋቸው በኋላ በየቀኑ ነው የሚጠይቋችሁ። So አሳውን ከ freezer ላይ ነው ያወጣሁት። ሎሚ፣ ጨው አድርጌ በደንብ አጥበዋለሁኝ። ከዛ ለልጆች ለመብላት አመቺ በሆነ መንገድ ነው የምቆራርጠው። ማሊክ በጣም የሚወደው recipe ነው። So በሳምንት 3 ቀን ምናምን like አሳ ቢበሉ ልጆች ይመከራል። በእንደዚህ አይነት መንገድ ከከታተፍኩት በኋላ መቀመሚያውን ነው የማዘጋጀው። 1/3 የሚያክል ዱቄት ላይ ቁንዶ በርበሬና ጨው አደርጋለሁኝ። ከዛ በደንብ ማዋሃድ ነው። እንዲሁም አንድ እንቁላል ያስፈልገናል። እሱን ሰብረን እናዘጋጃለን። ይህንን የ fish nugget ከ1 ዓመት ጀምሮ ላሉ ልጆች recommend አረጋችኋለሁ። More ደግሞ በእጃቸው ይዘው መብላት ለጀመሩ ልጆች በጣም አሪፍ አማራጭ ነው። So መጀመሪያ ዱቄቱ ላይ እናንከባልለዋለን። ከዛ እንቁላሉ ላይ እንነክረዋለን። በመቀጠል የደረቀ ዳቦ ዱቄት ላይ አድርገን ሁሉንም በተመሳሳይ መንገድ እንደዚህ እያደረግን እናስቀምጣለን ማለት ነው። ከዛ ዘይታችንን አግለን ሲሰማልን መጥበስ፣ ከሰማልን በኋላ እሳቱን ቀነስ ብናደርገው more አሪፍ ነው፣ ቀስ ብሎ እንዲበስል ማለት ነው። So እንደዚህ golden ሲሆን እንገለብጠዋለን። በጣም ነው የሚያምረው color ኡ ራሱ፣ taste ኡን በጣም አሪፍ ነው። Finally ከበሰለ በኋላ እዩት እዩት እንዴት እንደሚያምር፣ wow ነው። ዘይቱን መጠጥ እንዲያደርግልን paper ላይ ማድረግ እንችላለን። በእንደዚህ አይነት መንገድ serve እያደረግኩት ነው። Side ኡ ላይ አቮካዶ ነው ያደረግኩት። እንዲሁም ይሄ አሳ አይነት ስሙ ምን እንደሆነ የምታውቁ ሰዎች ካላችሁ comment section ላይ ጻፉልኝ። በቀጣይ ቪዲዮ እስክንገናኝ bye።